ሰላም ጤና ይስጥልን። የተከበራችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮቻችን እንደምን ሰንብታችኋል? ዘውትር ቅዳሜ ምሽት ከ2 ሰዓት ተኩል እስከ 3 ሰዓት የሚተላለፈው ኒቆዲሞስ መርሃ ግብራችን ጀምሯል። እንደሚታወቀው በኒቆዲሞስ መርሃ ግብራችን ከሌላ ቤተ እምነት የሚመጡ ጥያቄዎችን መልስ የምናሰጥበት ነው። እንግዲህ ለዛሬም አንድ ጥያቄ ደርሶናል። ይህንን ጥያቄ ደግሞ መልስ ሊሰጡን እዚህ ስቱዲዮአችን ድረስ የተገኙት ቀሲስ ደረጀ ነጋሽ በፉሪ መካነ ቅዱሳን አቡነ ገብረ መንፈስ ቅዱስና ቅዱስ ሚካኤል ቤተክርስቲያን ሰበካ ጉባኤ ምክትል ሊቀመንበር ናቸው። ቀሲስ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም። እሺ፣ እንግዲህ በመግቢያ ላይ እንደተናገርኩት በዚህ በኒቆዲሞስ መርሃ ግብራችን ከሌላ ቤተ እምነት ተከታዮች የሚነሱ ጥያቄዎችን ነው መልስ የምናሰጠው። ለዛሬም የደረሰንን ጥያቄ ላንብብሎትና በዛ ላይ መልስና ማብራሪያ ይሰጡናል። ጎራዴና ሰይፍ የሚያስፈልገው አቅመ ደካማ ለሆነው የሰው ልጅ ነው። መላእክቶች ደግሞ ተፈጥሯቸው ከሰው ልጅ የተለየ ነው። ታዲያ ለምን ሰይፍ ይይዛሉ? ስታስተምሩ ፍቅር ፍቅር ትላላችሁ፣ መላእክቶች ታዲያ ለምን በሰይፍ ይቀጣሉ? የሚል ጥያቄ ነው የደረሰን። ቀሲስ ስለዚህ ማብራሪያ።
አመሰግናለሁ። በዚህ ተጋብዤ ይህንን ምላሽ ለመስጠት በመታደሌ እግዚአብሔር ክብር ምስጋና ይድረሰው። እናንተንም አመሰግናለሁ። የጥያቄው የጠየቁት በተለይ ሰይፍን በሚመለከት መላእክት ሰይፍ ይይዛሉ ለምንድን ነው የሚለውና ከዛ በኋላ የሰው ልጆች ደግሞ ደካማ እንደሆኑ ልክ ነው። በምድር በምናውቀው ኑሯችን ውስጥ ሰይፍ የሚይዝ አለ፣ በውትድርና የሚኖሩ አሉ። አንድ መከላከያ ነገር ይይዛሉ። የመላእክት ግን ለመከላከል ወይ ለመዋጋት የሚያስችላቸው ኃይል ሳይሆን ስልጣን እግዚአብሔርን ለማሳወቅ የተሰጣቸው ምልክት ነው። እንደሚታወቀው ሰይፍ በስጋዊ ትርጉሙ ከብረት የሚሰራ በአብዛኛው ባለ ሁለት አፍ ያለው በሚወጣበት ጊዜ ወይም ደግሞ በሚታይበት ጊዜ በሁለት በኩል ኃይል ያለው ብለው የሰው ልጆች የሚይዙት መሳሪያ ነው። አፎት አለው። ከአፎቱ የሚነሳበት ጊዜ በዚህም በቀኝም በግራም ባለው የተሰየፈ ብረት ኃይል አግኝተው ጠላቶቻቸውን የሚያሸንፉበት ብለው የሚወሰድ ነው። በመንፈሳዊ ትርጉሙ ግን ስልጣን እግዚአብሔርን ማሳወቂያ መንገድ ነው፣ ምልክት ነው። ለምሳሌ ቅዱስ መስቀልን ስንመለከት ጌታችን መድኃኒታችን ክርስቶስ ክብር ምስጋና ይድረሰውና ድል ያደረገበት ምልክት ነው። ልክ እንደዛ ሁሉ መላእክትም የተሰጣቸው ጸጋ ላይ በተሰጣቸው መሰረት በየምድባቸው በየሚያገለግሉበት አገልግሎት አንዳንድ የተለየ መለያ እንዲሆናቸው የተሰጣቸው የእግዚአብሔርን ስልጣን የሚያመለክቱበት ነው። ይሄ ለሰው ልጆችም አለ። በዚህ አጋጣሚ ለመናገር ሰውም መንፈሳዊ እስከሆነ ድረስ፣ ክርስቲያን እስከሆነ ድረስ፣ የእግዚአብሔር ልጅ እስከሆነ ድረስ ሕይወቱ ሁለት አይነት ነው። በዚህ ዓለም ሲኖር በስጋ የሚመላለስበት ስጋዊ ሕይወት አለው። ከሁሉ በላይ ደግሞ ክርስቲያን ከሆነ መንፈሳዊ ሕይወት ነው ያለው። መንፈሳዊ ሕይወቱ በመንፈስ የሚታይ፣ በመንፈስ ስራ የሚሰራበት፣ ኃይል የሚያገኝበት፣ ብርታት የሚያገኝበት፣ ሀብተ ወልድና ስመ ጥምቀት ካገኘ በኋላ በሚኖረው መንፈሳዊ ሕይወት በእድገት ውስጥ የሚያገኛቸው መንፈሳዊ ጸጋዎች አሉ። ከዚህ መካከል አንዱ መንፈሳዊነት ወይም መንፈሳዊ ኃይል፣ መንፈሳዊ ሕይወት ነው። እዛ በመንፈሳዊ ሕይወት በምንኖርበት ጊዜ ቅዱስ ጳውሎስ ለኤፌሶን ክርስቲያኖች እንደጻፈላቸው በምዕራፍ 6 ቁጥር 11 ላይ የሰው ልጅም ራሱ መንፈሳዊ ኃይልና ትጥቅ እንዳለው ይናገራል። የእግዚአብሔርን ጦር ዕቃ ልበሱ ይላል። ለምንድን ነው የምንለብሰው? የዲያብሎስን ስራ ለመቃወም። እንደውም ቃል በቃል የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል። ምክንያቱም መጋደላችን ከስጋና ከደም ጋር አይደለም ይላል። የምንጋደለው ከመንፈሳዊ ሰራዊት፣ ይህን ጨለማ ዓለም ከሚገዙ መንፈሳዊ ሰራዊቶች ጋር፣ ከአጋንንት ጋር፣ ከክፉ መንፈስ ጋር የምንዋጋ ስለሆነ አንድ ተዋጊ ደግሞ የራሱ ትጥቅ ያስፈልገዋል። እንደሚታወቀው ያ መንፈሳዊ ትጥቅ እንደሚያስፈልገን ቅዱስ ጳውሎስ የእግዚአብሔርን ዕቃ ጦር ሁሉ አንሱ ይላል። ስለዚህ ሁላችንም ቢሆን በመንፈሳዊ ጸጋ በመንፈስ ቅዱስ ከበረታን የምንታጠቃቸው ትጥቆች አሉ። ከዚህ መካከል አንዱ በሰላም ወንጌል ተጫምታችሁ የእምነትን ጋሻ ያዙ ይላል። ጋሻ ማለት የምንከላከል፣ እኛ ጦር እንደያዝን ሁሉ ሌላው ያ የክፋት መንፈሳዊ ሰራዊት መንፈሳዊ የሆነ ሊያጠቀው የሚችሉበት ጦር ከወረወሩብን ማለት እንደ እግዚአብሔር ቃል ሲተረጎም እኛ ደግሞ የምንመልስበት ጋሻ አለን። በጸሎት በርትተን፣ በእምነት በርትተን፣ በጸጋ እግዚአብሔር በርትተን ያንን የምንመለስበት ጋሻ አለን ማለት ልክ ሰይፍም አለን፣ ጋሻም አለን፣ ጥሩር አለ። ለምሳሌ አንድ ወታደር በቅዱስ ዳዊት በሚዋጋበት ጊዜ የጦር ዕቃ እንዲለብስ፣ ልጅም ቢሆን የጦር ዕቃ እንዲለብስ ተገዶ ነበር። ምን ማለት ነው? መለያ ነው። በቃ ለጦር በሚሰለፍበት ጊዜ አንድ ጊዜ ዝም ብሎ በባዶ እግሩ በባዶ እጁ አይሄድም። ያ የጦር ዕቃ ይለበሳል። ይህም በመንፈሳዊ ዓለምም እንደዚሁ ነው። ስለዚህ የመዳንን ራስ ቁር የመንፈስንም ሰይፍ ያዙ ይላል። ስለዚህ መንፈሳዊ ሕይወታችን በዚህ የተሞላ ነው። በቃ ጸንተን ቆመን የዲያብሎስን ኃይል የዲያብሎስን ሰራዊት የምንዋጋባቸው የጦር ዕቃዎች አሉን ማለት ነው። ልክ እንደዚህ ሁሉ ይህ ለሰው ልጆች የሚያገለግል ከሆነ እንደውም በጦር ዕቃ ብቻ ሳይሆን ምሽጎች ሁሉ እንዳሉን ይናገራል። ምሽጎቹ የራሳቸው ትርጉም አላቸው። የምንጠጋባቸው የእግዚአብሔር ቸርነቶች፣ የቅዱሳን አማላጅነት፣ የእመቤታችን አማላጅነት ልክ እንደ ምሽግ እንደሚከላከልልን ብለን ልክ በዚሁ አንጻር ደግሞ የዲያብሎስም ዓለም ምሽግ አለው። ስለዚህ ቅዱስ ጳውሎስ ይህ በኤፌሶን ምዕራፍ 6 ቁጥር 11 እንዳነበብነው ሁሉ በሰው ልማድ ምንም እንኳን የምንመላለስ ብንሆን እንደ ሰው ልማድ አንዋጋም ይላል። ውጊያ አለብን። ሁልጊዜ ሕይወታችን በውጊያ የተሞላ ነው። ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው ይላል ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 4። ስለዚህ እንዲህ እንደምንታየው ስጋዊ ልብስ ለብሰን መከላከያዎች አድርገን እንደምንኖር መንፈሳችንም ነፍሳችንም በዚህ መከላከያ ውስጥ አለች ማለት ነው እና ሁላችንም ቢሆን ክርስቲያኖች የእምነት ሰይፍ አለን፣ የመንፈስ ቅዱስ ሰይፍ አለን። ለምን ያገለግለናል? የዲያብሎስን ዕለት ዕለት የሚቃወመን የክፉ መንፈስ አጋንንት ሰራዊት ልናጠፋበት ልንከላከልበት ሰይፍ እንዳለን ይታወቃል። እንግዲህ በመንፈሳዊ ዓለም ወጣኒነት አለ፣ ማዕከላዊነት አለ፣ ፍጹምነት አለ። በወጣኒነት የሚገጥሙ ፈተናዎች አሉ። በማዕከላዊነት የሚገጥሙን ፈተናዎች አሉ። በፍጹም ስንሆንም የሚገጥመን ፈተናዎች አሉ። እነኚህ ደግሞ በ10 ደረጃዎች የሚነገሩ ናቸው። 10 ልክ እንደ መሰላል የሆኑ 10 ቅዱሳን የሚበቁበት መሰላሎች እንደ መሰላል የሚያገለግል በእነኚህ ሶስቱ በ10 የተከፈሉ ናቸው። አሁን ይሄ ርዕሳችን ስለሆነ ላንዘረዝረው እንችላለን። ስለዚህ በዚህ ሁኔታ መተርጎም ይችላል። እግዚአብሔር አንዳንድ ጊዜ ተዋጊ ነው፣ ስሙም እግዚአብሔር ነው የሚልም ምላሽ አለ። አምላካችን ተዋጊ ነው። ነገር ግን ሰይፍ ይዞ እንደዚህ ሳይሆን ኃያልነቱን ስልጣኑን ለመግለጽ ነው። ለምሳሌ በባሕረ ኤርትራ ሙሴ በሚያሻግርበት ጊዜ ከተሻገሩ በኋላ ቅዱስ ሚካኤል ረድቷቸው ከተሻገሩ በኋላ የእግዚአብሔርን ቸርነት ሲገልጹ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው፣ አሸናፊ ነው የሚል ቃል ይነገር። ስለዚህ እግዚአብሔር አምላካችን እንደሚያደርገው እኛም ተዋጊዎች ነን። ከምንዋጋው ግን ከምድራዊ ጦር ታንክ ካሰለፈ አይደለም፣ ከመንፈሳውያን ሰራዊት ጋር ግን ሁልጊዜ እንደተዋጋን እንኖራለን። የእግዚአብሔር ቸርነት ግን አጠገባችን፣ እኛ ልንተኛ እንችላለን። እግዚአብሔር ስለማይተኛ አምባችን መጠጊያችን ነው እግዚአብሔር ኃይላችን እስከሆነ ድረስ ከዲያብሎስ ጋር የምንዋጋባቸው ብዙ መድረኮች አሉን። በዚህ በመላእክቱ ዓለም ስንመጣ ደግሞ መላእክት እንደሚታወቀው በዕለተ እሑድ የተፈጠሩ ሰባተኛ ፍጥረቶች ናቸው። የመጀመሪያዎቹ አራቱ ባህርያት ናቸው። መሬት፣ ውሃ፣ ነፋስና እሳት መጀመሪያ ተፈጠሩ። ከዛ በኋላ ጨለማ ተፈጠረ። ከዛ በኋላ ምንድነው ሰማያት ተፈጠሩ። መንበረ መንግስት፣ ጽርሐ አርያም፣ ሰማዩ ድድ፣ ኢየሩሳሌም ሰማያዊት፣ ኢዮር፣ ራማ፣ ኤረር የሚባሉ ሰባት ሰማያት ተሰሩ። አሁን ስለ ስነ ፍጥረት ብዙ ስለማናወራ ነው የማንዘረዝረው። ሰባተኛ መላእክት ተፈጠሩ። የዕለተ እሑድ ፍጥረታት 8 ናቸው። መጨረሻ በጠዋቱ ብርሃን ስለተፈጠረ 8 ፍጥረታት ከ22 ፍጥረታት 8ቱ በዕለተ እሑድ የተፈጠሩ ናቸው። መላእክትን ስንመለከት ደግሞ 100 ነገድ ናቸው። ብዛታቸው እንደሚታወቁ አባቶቻችን እንደሚያመሰጥሩት ወይም እንደሚተረጉሙት አንድ ነገድ እንኳን የሰው ልጅ ከአዳም ጀምሮ እስከ ፍጻሜ ዘመን የሚነሱ የሰው ልጆች አንድ ነገድ ናቸው። ይህንን የሚያክል 100 ነገድ ሰማያትን ሞልተው የሚገኙ መላእክት ናቸው። ግሩማን ናቸው፣ ረቂቃን ናቸው። ስለ መላእክት መናገር በጣም ከባድ ነው። በጣም ኃያላን ናቸው። በጣም ረቂቃን ናቸው። በጣም ግሩማን ናቸው። እይታቸው እግዚአብሔር የሰጣቸው ጸጋ የተለየ ነው። ለምሳሌ እነኚህ 100 መላእክት በ10 ነገድ ተለይተው እያንዳንዱ ነገድ 10 10 ይዞ 100 ናቸው የምንለው ለዛ ነው።
መቶዎቹ የመጀመሪያዎቹ ግልጽ ለመሆን ያህል ነው። በኋላ ጸጋቸውን ስለምንናገር አጋዕዝት የሚባሉ አሉ። መጀመሪያ የተፈጠሩ እነሱ ናቸው። በሳጥናኤል ወይም ሰማልያል ይባል ነበር ስሙ። በሰማልያል የሚመሩ ናቸው። አስሩ ነገድ አንድ አድርጎ ይመራል። ኪሩቤል የሚባሉ አሉ። እነሱ ደግሞ ለየት ያሉ ገጸ ሰብ፣ ገጸ እንስሳ፣ ገጸ አንበሳ፣ ገጸ ላህም የሚባሉ ናቸው። ወይም ገጸ እንስሳ፣ ገጸ ንስር የሚባሉ አራት ናቸው። እነሱ ኪሩቤል ይባላሉ። ሁለተኛው ነገድ እነሱ ናቸው። ሱራፌል የሚባሉ አሉ። ሱራፌል ካህናተ ሰማይ ናቸው። እነሱም አንድ ነገር ናቸው። እንደገና ኃይላት የሚባሉ አሉ። ኃይላት አሁን የቅዱስ ሚካኤል የሚመራው የቅዱስ ሚካኤል ስር ያሉ በኢዮር ከሚኖሩ አራቱ አርባው ነገድ አንደኛው የቅዱስ ሚካኤል ነገር ነው። እሱ ኃይላት የሚል ስም አለው። ከዛ በኋላ አርባብ ይባላል። የቅዱስ ገብርኤል ነገር ነው። መናብርት ይባላሉ። የቅዱስ ሩፋኤል ነገር ነው። ስልጣናት ይባላሉ። የቅዱስ ሱሪያል ነገር ነው። መኳንንት ይባላሉ። የቅዱስ ሰዳኪያል ነገር ናቸው። እነኚህ በራማ የሚኖሩ ናቸው። ሌሎቹ መኳንንት የሚባሉ አሉ። የቅዱስ ሰዳኪያል፣ ሊቃናት የሚባላሉ የቅዱስ ሰላትያል፣ መላእክት ደግሞ ሌላው መላእክት ብዙዎቹ መላእክት ቅዱስ አናንያል የሚመራቸው በኤረር የሰፈሩ ናቸው። ስለዚህ እነኚህ በጣም ረቂቃን ናቸው። በእውነት ለመናገር በአይን ጥቅሻ ከጽርሐ አርያም እስከ በርባሮስ ወርደው ግዳጃቸውን ፈጽመው ወይም ደግሞ የእግዚአብሔርን ፈቃድ ፈጽሞ ከመቅጽበት ወደ ኢዮር ተመልሰው በሰፈራቸው የሚገኙ ናቸው። በጣም ረቂቃን ናቸው። ለቋንቋ ያስቸግራል። የእነኝህን ከባድ ታላቅነት ሥላሴ ከሚያውቋቸው ውጪ የሰው ልጆች እንዲህ ናቸው ብሎ መናገር አይቻልም። እንግዲህ እነኚህ ልዩ ልዩ ህብር አላቸው። ለምሳሌ ስድስት ክንፍ ያላቸው አሉ። እነሱ ኪሩቤል የእግዚአብሔር መንበር ይሸከማሉ። መብረቅ የተጎናጸፉ አሉ። ነፋስ ለብሰው የተጎናጸፉ አሉ። ብሩህ ደመና ጠምጥመው የሚኖሩ አሉ። እግራቸው አምደ እሳት የሚመስሉ አሉ። መጠናቸው አርአያነታቸው እጅግ በጣም ትልቅ የሆነ ኃይላት የቅዱስ ሚካኤል ነገር ናቸው። እነሱ የሥላሴ ሰይፍ ጃግሮች ይባላል። ሰይፍ የሚታጠቀው ኃይል የቅዱስ ሚካኤል ነገር በኢዮር ነው የሚኖሩት። እነኚህ አራቱ አጋዕዝት፣ ኪሩቤል፣ ሱራፌልና ኃይላት በኢዮር የሚኖሩ ናቸው። እንግዲህ ያንን ማሰብ ተገቢ ነው። አርባብ የቅዱስ ገብርኤል ናቸው። የሚያረጋጉ መላእክት ናቸው። እነሱ ነገር በሚበጠበጥ በሚረበሽበት ጊዜ የማረጋጋትን ነገር የሚሰጡ የቅዱስ ገብርኤል ነገር ናቸው። ይህም በቅዱስ ገብርኤል ስራ ይታወቃል። ዲያብሎስ በሸፈተ ጊዜ መላእክትን ያረጋጋው ቅዱስ ገብርኤል ነው። የእሱ ነገር ናቸው። ቅዱስ ገብርኤል ንቁም በበህላዌነ እስከንረክቦ አምላክነ፣ እግዚአብሔርን እስክናገኘው ድረስ ባላችሁበት ጸንታችሁ ቆሙ ያለ ቅዱስ ገብርኤል በኋላም እመቤታችንን ያበሰረ እሱ ነው። ስለዚህ ስራቸውም እንዲህ የተለየ ተልኳቸው የተለየ ነው። አሁን እሱ የማብሰር የማረጋጋት ስራ የቅዱስ ገብርኤል ነው። በራማ ነው የሚኖሩት። መናብርት የሚባላሉ የቅዱስ ሩፋኤል ነገር ናቸው። እነዚህ ቅዱስ ሚካኤል የሰይፍ ኃይል ብርታት እንደሰጡ ነው። የቅዱስ ሩፋኤል ነገር ደግሞ የጋሻ ጃግሬነት የሥላሴ ጋሻ ጃግሬ ሆኖ የመብረቅ ጋሻ ተጎናጽፈው የእሳት ጦር ይዘው ለዘላለም ሲበሩ የሚኖሩ ናቸው የቅዱስ ሩፋኤል ነገዶች። እንግዲህ የተሰጣቸው ጸጋ ማለት የሥላሴን ቸርነት የሥላሴን ኃያልነት የሚታወቀው በመላእክት ስራና በመላእክት ክብር ነው። ስለዚህ ቅዱስ ሩፋኤል እነኚህ ናቸው። ከዛ ስልጣናት በራማ የሚኖሩ ናቸው። ስልጣናት የሚባሉ የቅዱስ ዑራኤል አሉ። የሥላሴ ነጋሪት መቺዎች ናቸው ይላል። በተለይ አክሲማሮስ የተባለው ቅዱስ ኤጲፋኒዎስ የጻፈው መጽሐፍ የደረሰው ድርሰት ይህንን ይናገራልና ሰዎች ለቅዳሴ፣ ለስባሄ፣ ለምስጋና እንዲተጉ ያደርጋሉ። የስልጣናት ነገድ ማለት ነው። እሱም የሚመራው ቅዱስ ሱሪያል ነው። የሚኖሩት በራማ ነው ይላል። ከዛ መኳንንት የቅዱስ ሰዳክያል ናቸው። እነኚህ የሥላሴ ቀስተኞች ናቸው። የእሳት ፍላጻ ይዛሉ፣ የእሳት ቀስት ይዛሉ። ተራራ የሚንድ ድንጋይ የሚሰነጥቅ ኃይል የተላበሱ ናቸው። በኋላም በትንሣኤ ዘጉባኤ የሰው ልጆችን አጥንት ሰብስበው ለትንሣኤ የሚያበቁ ናቸው። የሚኖሩት በኤረር ነው። ስለዚህ እንዲህ አይነት ናቸው። ሊቃናት የሚባሉ አሉ። የቅዱስ ሰላትያል ናቸው። የሥላሴ የፈረስ ባልደረቦች ይባላል። እሳታውያን ፈረሶች፣ የእሳታውያን ሰረገሎች በእነሱ ስር ነው ያሉት። በሱ ሁኔታ ነው የሚገለጡት። ይህንን በምን ይታወቃል ቢሉ ለምሳሌ ቅዱስ ኤልያስ አባታችን በሚያርግበት ጊዜ በኤልሳና በእሱ መካከል ሊያርግ ሰዓቱ ሲደርስ እነኚህ የእሳት ፈረሶችና የእሳት ሰረገሎች መጥተው ከፈሏቸው ይላል። ይሄ ነገር ነው ያደረገው ማለት ነው። ከዛ በኋላ ኤልያስ አባታችን አረገ። ኤልሳ ቀረ። እነሆ የእሳት ፈረሶችና የእሳት ሰረገሎች የሚል ድምፅ አሰማ ኤልሳ። አስደናቂ ነው የመላእክትና ይህንን በመጽሐፈ ነገሥት ካልዕ 2:11 መመልከት ይቻላል። ስለዚህ እነኚህ ነገሮች ማስተዋል የመላእክትን ዓለም ልዩ ተፈጥሮ ማስተዋል በጣም ተገቢ ነው። እንደውም አንዳንድ ጊዜ ለመናገርም ለማሰብም ለመተርጎምም ከባድ ነው የነሱ ኑሮ፣ የነሱ ተፈጥሯቸው። 100 ነገድ ሆነው ሰማያትን አራቱን ሰማያት በተለይ የመሉ ናቸው እና በቅጽበት ጽርሐ አርያም ይወጣሉ ማለት የመጨረሻዋ ሰማይ ደርሰው በቅጽበት ደግሞ በርባሮስ ማለት በዲያብሎስ ዓለም ውስጥ ገብተው የሚፈልጉትን መስራት ይችላሉ። ስለዚህ አሁን ለይተን የምናየው የቅዱስ ሚካኤልን ነገድ ይሆናል ማለት ነገዱ ኃይላት ነው፣ በሰይፍ የታጠቁ ናቸው። ያ ሰይፍ ግን ምን ማለት ነው? እንደዚህ ምድራዊ ቋንቋ ምድራዊ ሁኔታ የምንተረጉሙ አይደለም። ሰይፍ አውጥቶ ከሰገብ አውጥቶ አንገት የሚቀነጥስበት ሁኔታ አይደለም። ኃይል እግዚአብሔርን ለማሳየት ምልክት ነው ማለት ነው። ለምሳሌ ቅዱስ ሚካኤል ከዲያብሎስ ጋር ተዋግቷል። በራእይ 12 ላይ ሚካኤልና ሰራዊቱ ከዲያብሎስ ጋር ተዋጉ አልቻላቸውም ይላል። ይሄ የእግዚአብሔርን ኃይል የሚያሳይ ውጊያ እንጂ ከዚህ ወገን በሰይፍ የተቀላ፣ ከዛ ወገን በሰይፍ የተቀላ፣ ከዚህ በጋሻ የተከላከለ፣ ከዛ ያሸነፈ ሳይኖር ዲያብሎስን ጸጥ ነው ያደረጉት። እግዚአብሔርን መቃወም እንደማይችል በእግዚአብሔር ኃይል እንደሌለው ማሳወቂያ ነው። አሁን ዲያብሎስ ምንም አይነት ምልክት የለውም። ሰይፍ አይታጠቅም። ማንን ይወክላል? ራሱን ይወክል። ውሸተኛ ስለሆነ ቅዱስ መጽሐፍም እንደተናገረው ምልክት የለው እና ከማንም ጋር ቢዋጋ አይደለም ከቅዱስ ሚካኤል ጋር ከእኛ ጋር ቢዋጋ ተሸናፊ ነው። እኛ የእግዚአብሔርን ዕቃ ጦር ስለለበስን ማለት ነው። እሱ መፈተንና ማሳሳት መንገድ ማሳት እንጂ ስራው እግዚአብሔርን የሚወክል ስራ ስለሌለ በዚህ ሊታይ ይችላል። ከዛ በኋላ ወደ ስንመጣ እንግዲህ አዳም በበደለ ጊዜ የመጀመሪያው ከእግዚአብሔር ተጣላ፣ ኃይል ተለየው ማለት ነው። ያ የነበረው የብርሃን ልብስ ተጎናጸፈ። ከዛ በኋላ አዳም ወደቀ። ሰይጣን ለዚህ አስተዋጽኦ አለው። ግን ዋናውን ስራ የሰሩት አዳምና ሔዋን ናቸው። ያልተፈለገ ነገር ሽተው ፈልገው አምላክነትን ፈልገው ሲበድሉ የእግዚአብሔር ጸጋ ከነሱ ራቀ። በራቀ ጊዜ ኃይል የላቸው ወጡ። በወጡ ጊዜ ወደ አንደኛዋ ዛፍ ከገነት ሶስት ዛፎች ናቸው ያሉት። አንደኛው ዕፀ ሕይወት ናት፣ ሕይወትን እድሜን የምትሰጥ ናት። አንዷ ዕፀ በለስ ናት፣ እንዳይበላ የተከለከለው የእግዚአብሔርን ሕግ ማሳወቂያ ነው። ሌሎቹ ሌሎች አትክልቶች፣ ሌሎች የገነት ፍሬዎች ናቸው። እሱን እንዲበላ አልተከለከለም። የተከለከለው ዕፀ በለስ ነው። የተከለከለው ዕፀ ሕይወት ነው። ስለዚህ በወጣ ሰዓት የገነት ናፍቆት ይዞ ተመልሶ ወደ ገነት እንዳይገባ የሚንበለበል እጁን እንዳይዘረጋ ከሕይወት ዛፍ ወስዶ እንዳይበላ የምትገለባበት የነበልባል ሰይፍ በኤደን ገነት ምስራቅ አስቀመጠ ይላል እግዚአብሔር። ሱራፊ ሰይፍ ይዞ ቆመ ይላል። በቃ ከዛ በኋላ ጸጋ እግዚአብሔር ስለራቀው ምንም ኃይልም ስለሌለው ነገር ግን እድናለሁ በዛው ሰዓት እድናለሁ ብሎ የሕይወትን ዛፍ በልቶ ለዘላለም መኖር እንዳይችል የምትንበለበል የእሳት ሰይፍ በዛ በገነት በኤደን በስተ ምስራቅ አኖረ ይላል እግዚአብሔር። ዘፍጥረት 3 ቁጥር 24ን መመልከት ይቻላል። ከዛ በኋላ አንዳንድ ነገሮችን ከመጽሐፍ ቅዱስ መጥቀስ እንችላለን። ለምሳሌ ሞዓብን ይገዛ የነበረው የሴፎር ልጅ ባላቅ በለዓምን ጠራው። በለዓም ማለት ሀብተ መርገም ያለው እንትን መመረቅም የሚችል የዚህ አይነት ጸጋ የተሰጠው ግን ጸጋውን ለይቶ ያላወቀ በጸጋው እግዚአብሔርን ያላመሰገነ ነገር ግን የተሰጠው ስለሆነ በዛ የሚሰራ ሰው እና እርገምልኝ እስራኤልን አለው። ለምንድን ነው እስራኤልን እርገምልኝ ያለው? ኃይላቸው ብርታታቸው እግዚአብሔርን ይዘው ስለመጡ ባህረ ኤርትራን ከፍለው ስለመጡ በኋላም ከነዓንን ለመውረስ የተዘጋጀ ትውልድ እንደሆነ ከሩቅ ሲታይ የእግዚአብሔር ሰራዊት ሆኖ ስለታየ የሚያስፈራ ግርማ የሚያስፈራ ሞገስ ስለተላበሱ በሙሴ መሪነት በእነ ኢያሱ ደጋፊነት በቅዱስ ሚካኤል ከፊት ከኋላ እየመራ የመጣ ሰራዊት ስለሆነ በፊት እዛ የነበረው ባላቅ የተባለው ሰው ፈራ። እስራኤል ሲመጣ እንደማያስቀምጠው ከነ ሰራዊቱ እንደሚያጠፉት ገመተ። እነሱ የጦር መሳሪያ የላቸው፣ ኃይላቸው ግን ቅድም እንዳልኩት ውስጣዊ ኃይል አላቸው። የእግዚአብሔር ሕዝቦች ናቸው። በእግዚአብሔር በረከት ውስጥ የሚኖሩ ናቸው። የእግዚአብሔርን ድንቅ ታምራት ያዩ ስለሆኑ መንፈሳዊ ኃይላቸው ታላቅ ነው። ስለዚህ ፈራ፣ ደነገጠ። ስለዚህ ሊረግማቸው ፈለገ። ለምን? የሚረግም ሰው ስላለ በለዓምን ጠርቶ እርገምልኝ አለው። ከዛ በኋላ ታሪኩ ብዙ ነው። አልረገማቸው፣ መረቃቸው። ነገር ግን ወደዛ በሚሄድበት ጊዜ አህያ ጭኖ ይጓዝ ነበር። አህያቱ ትሄዳለች፣ እሱ ይከተላል። ከዛ በኋላ ለመርገም ስለሄደ የእግዚአብሔርን ኃይል በተሳሳተ መንገድ መተርጎም ፈልጎ ስለሄደ ቅዱስ ሚካኤል መጣ። ለአህያይቱ ታያት። ሲታያት ሰይፍ፣ የተመዘዘ ሰይፍ ይዞ ታያት ይላል። ከዛ በኋላ አህያይቱ መሄድ አልቻለችም። ከመሄድ ወደ ጎን እያለች ወደ የምትጠጋበት ዛፍ እየተጠጋች ስትመጣ በለዓም ይደበድባት ነበር። አሁንም አልተዋትም። ስለዚህ እግዚአብሔር ለዛች አህያ አንደበት ሰጣት ማለት ነው። ለምንድን ነው እንደዚህ የምትመታኝ? ከዚህ በፊት እኮ እንዲህ አድርጌ አላቅም። ስትልከኝ እየተላኩ የማደርስበት አደርስ። አሁን ግን እኮ መሄድ ስላልቻልኩ ነው። ለምንድን ነው የምትመታኝ ብላ ገሰጸችው ይላል። ከዛ በኋላ እግዚአብሔር የበለዓምን ዓይን ከፈተለት ይላል። ሲከፍትለት ቅዱስ ሚካኤል ሰይፍ ይዞ ተመለከተ። የእግዚአብሔርን ሕዝብ መርገም አትችልም፣ ሂደህ መርቃቸው አለው ነው። እንግዲህ ምንድን ነው እኔ አሁን የፈለግኩት ነገር ለአህያይቱ የታያት በለዓም በኋላ የተመለከተው የቅዱስ ሚካኤልን ሰይፍ ነው። ኃያልነቱን የእግዚአብሔርን ስራ አጣመህ አትውሰድ። እግዚአብሔር ኃያል ነው፣ ተዋጊ ነው። ቅድም እንዳለ ባህር ኤርትራን የከፈለ አምላክ ነው። ስለዚህ በአንተ አንደበት የሚረገም ሕዝብ አይደለም። አሁን የክርስቲያኖችም ሕይወት ይሄ ነው። ሌላው ሊረግመን ይፈልግ ይሆናል፣ ሊያጠፋን ይፈልግ ይሆናል። እኛ ግን የምንረገም የምንጠፋ ሕዝቦች እንዳልሆነ እነኚህ መጽሐፍት ናቸው የሚመሰክሩት። መላእክቶች ከኛ ጋር ናቸው። ስለዚህ ይህንን መመልከት ይቻላል። እንደውም ቅዱስ ጴጥሮስ በሁለተኛ መልእክቱ ምዕራፍ 2 ቁጥር 16 ላይ ቃል የሌለው አህያ በሰው ቃል ተናግሮ የነቢዩን እብድነት አገደ ይላል። ልክ እንዳልነበረ ነቢዩ ወይ በነቢይነት ማዕረግ ሊሆን ይችላል። ያው ሀብተ መርገምም ሀብተ መመረቅም ስለሚችል መጻእያትንም ይናገር። አሁን የእስራኤልን የወደፊት ጉዞ ሁሉ ጌታም እንደሚወለድ እስከ መናገር የደረሰ ነው። ነገር ግን አገደው ይላል።
ቅጣት የሚባለውስ ቀሲስ፣ ማለት አሁን መላእክት ይቀጣሉ ይባላል እና ቤተ ክርስቲያን አካባቢ ሕፃናት ሲንቀሳቀሱ፣ ሲሯሯጡ ወይም ያልተገባ ነገር ለሚያደርግ ሰው ይቀጽፉሃል፣ መልአኩ ይቀጽፍሃል፣ ይቀጣሃል ይባላል እና ቅጣት የሚባለው ሀሳብ ከመላእክት ተፈጥሮ ጋር አይቃረንም?
ይህም ከእግዚአብሔር ቃል የተያዘ ነው። የእግዚአብሔር ቃል ምንድን ነው? ኃይል የእግዚአብሔር ነው፣ ብርታት የእግዚአብሔር ነው። የእግዚአብሔር ቃል እንዲከበር ይታዘዛል። አንድ ነቢይ፣ ስሙ ያልታወቀ ነቢይ፣ በሄድክበት መንገድ ሂድ፣ ስትመለስ ግን፣ አጭር ለማድረግ ነው፣ ስትመለስ ግን በዛ እንዳትመጣ ተባለ። በዚህ ጊዜ አንድ ታላቅ ሽማግሌ ሰው ሀሳቡን አስቀይረው በመጣበት መንገድ እንዲመለስ አደረገው። በሌላ ርዕስ ልንነጋገረው እንችላለን። ከዛ በኋላ ቀሰፈው ይላል። ምንድን ያደረገው? አንበሳ መጥቶ ሰበረው። እግዚአብሔር ቃሉ እንዲከበር ነው። የሁላችንም እኮ ችግር አሁን ሰው የሚኮንነው እኮ የእግዚአብሔርን ቃል ሳያከብር ሲቀር ነው። ስለዚህ መላእክትም ይህን የማስፈጸም ግዴታ ስላለባቸው እንደተባለው በቤተክርስቲያን የሚነገሩ ታሪኮችም አሉ። በዛ ሁኔታ መቅሰፍ ይችላሉ። ማለት የእግዚአብሔርን ትእዛዝ ይፈጽማሉ ማለት ነው። ሂድ አምጣ ከተባለ፣ ነፍስን ከስጋ ለይ ከተባለ ያመጣሉ። ለምሳሌ ነፍስና ከስጋ በሚለያዩበት ጊዜ ይሄ እንደዚህ እንደ ስኬለተን የሆነ የመላእክት ስዕል ይታያል። እንደዛ አይደለም። መላእክት ቅዱሳን ናቸው፣ ክቡራን ናቸው፣ ክብራቸው ትልቅ ነው። ስራቸው ግን ነፍስን ከስጋ ለይተው እንዲያመጡ ከታዘዙ ግን ያንን ሲያመጡ የሰው ልጅ ምን አድርጎ ተረጎማቸው? እንደ የሙት ምስል አድርጎ መላእክት የሚስሉበት ሁኔታ አይደለም። እንደውም በምንሞትበት ጊዜ ኃጢአተኛም ጻድቅም በሚሞትበት ጊዜ በክብር ነው የሚቀበሉት። ፍርድ እስኪያገኝ ድረስ በክብር ነው ወደ እግዚአብሔር ዙፋን የሚሄደው ማንም ሰው። ከአጋንንት ተከላክለው ምንም ክፉ ቢሆን እንኳን ተከላክለው እግዚአብሔር ዙፋን ፊት ያቀርቡታል። ከዛ በኋላ በሚነገረው ቃል ወደ ሲኦል የሚሄድ ከሆነ ወደ ሲኦል ይሄዳል። እስከዚህ ክብር የሚሰጡ ናቸው። በዛው መጠን ደግሞ የእግዚአብሔር ክብር እንዲነካ አይፈልጉም። ሊቀስፉ ይችላሉ። ትእዛዝ ነው፣ እግዚአብሔር ትእዛዝ ስለሆነ እና በዚህ መልክ ማየት ይቻላል። ሌላው ወደ ቀደመ ነገራችን ስንመለስ ለምሳሌ ኢያሱን፣ ነቢዩ ኢያሱን ስንመለከት የታላቁን አባት የሙሴን ትእዛዝ ተቀብሎ ሕዝቡን ወደ ከነአን ማድረስ የሚገባውን ኃላፊነት ይዞ በሚጓዝበት ጊዜ አንዳንድ ጊዜ ሕዝቡ ያምጽበታል። ከውጭ ሰባት ነገስታት ይጠብቁታል። ይህንን ለማሸነፍ የእግዚአብሔር ኃይል ያስፈልገዋል እና አንድ ወቅት ቅዱስ ሚካኤል መጣለት። በኢያሪኮ አጠገብ፣ ማለት ኢያሪኮ ባህር ዮርዳኖስን ተሻግሮ የምትገባና በዮርዳኖስ ገና መሻገር ይጠበቅባቸው ብዙ ኃላፊነት ተጭኖት ነው ኢያሱ እያለ ያለውና ስለዚህ ይትዐየን መልአከ እግዚአብሔር አውዶሙ እንደተባለ የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ነው የተባለው። አንድ መልአክ ቅዱስ ሚካኤል ሲመጣና ብዙ ነገዶቹ እንደው እንዲመጡ ኢያሱም ይሄንን ኃይል ብርታት እናይ ወደፊት ፀሐይ ያቆማል፣ ይዋጋል፣ ብዙ ስራ ስላለበት ቅዱስ ሚካኤል ሊረዳው መጣና ኢያሱ በኢያሪኮ አጠገብ ሳለ ዓይኑን አንስቶ ተመልክቶ እነሆ የተመዘዘ ሰይፍ በእጁ የያዘ በፊቱ ቆሞ ነበር ይላል። ጠየቀ፣ ከእኛ ወገን ወይስ ከጠላቶች ወገን ነህ አለው።
ቅዱስ ሚካኤል ግን ያለው ምንድነው? የእግዚአብሔርን ሰራዊት ሆኜ አለቃ ሆኜ ወደ አንተ መጥቻለሁ፣ አይዞህ አለው ይላል። ኢያሱ 5 ቁጥር 13 15። ቢያየው ጊዜ የተመዘዘ ሰይፍ ይዞ ነው። ኃይለ እግዚአብሔርን ለማሳወቅ ነው። ሌላ ወደ ኤልሳ አካባቢ ስንመጣ ደግሞ የዚህ የሶሪያን የጦር ሰልፍ ስትራቴጂ በዓት ውስጥ ሆኖ እየተመለከተ ለእስራኤል ንጉሥ ይነግረው ስለነበረ የእስራኤል ንጉሥ ከማጥፋት ኤልሳ ማጥፋት ይሻላል በሚል እሳቤ የሶሪያ ንጉሥ እልፍ አላፋት ሰራዊት ወደ ኤልሳ በዓት አሰፈረ ይላል። ከዛ በኋላ አሁን ግያዝ የሚባለው ማዕከላዊነት ላይ ያለ ወጣት ረዱ ማለት ነው፣ አይቶ ሲወጣ እንዳለ ሰራዊት ሰፍሯል። ለምን? ኤልሳን ለማጥፋት ማለት ነው። ኤልሳን ማጥፋት ይቀላል በሚል ስትራቴጂ ነው። ከዛ በኋላ ታላቁ አባት ኤልሳ ሆይ ተከበናል እኮ አለ። ኤልሳ ግን በመንፈስ መነጽር በመንፈስ ዓይን እየተመለከተ በዙሪያው ብዙ ሰራዊተ መላእክት ከበዋት ነበር ያችን በዓት እና የእሳት ሰራዊት የእሳት ሰረገሎች አካባቢ ሞልቶ ተመለከተ። ግያዝ ግን አላወቀም፣ ገና ፍጹምነት ማድረግ ስላልደረሰ። ጌታ ሆይ አለው ኤልሳ፣ እባክህ ለዚህ ደቀ መዝሙር ዓይኑን ክፈትለት። ዓይኑ ተከፈተ፣ የመንፈስ ዓይኑ ተከፈተ ማለት ነው። ከዛ ሂድና ውጣና እይ አለው። ሲያይ የእሳት ፈረሶችና የእሳት ሰረገሎች ያችን በዓት ከቧት ነበር። ከኛ ጋር ከነበሩ ሰራዊቶች ወይም ከከበቡን ሰራዊቶች ከኛ ጋር ያሉት ሰራዊቶች ይበልጣሉ ብሎት ስለነበረ ያንን አረጋገጠ። ከዛ በኋላ እንደተባለው ሰራዊቶቹን ሁሉ ዓይነ ስውር ሆነዋል። ታሪኩ በዛ ይላል። የሰናክሬምን ጦር መመልከት እንችላለን። 185,000 ወታደሮች አሰልፎ እስራኤልን ወረረ። ሕዝቅያስ ነበር ንጉሥ። አስፈራርቶታል። አንተን የሚያድን ማን ነው? እግዚአብሔር ማን ነው? እንዴት ነው የምታመልከው? ከማን ሊያድን? ከኔ እጅ ሊያድን ይችላል ብሎ ልክ እንደ ፈርዖን የፎከረ ንጉሥ ነው ሰናክሬም። ከዛ በኋላ ለመነ፣ ጸለየ፣ ለኢሳያስ ነገረው። ኢሳያስ የሚሆን ታላቁ ነቢይ ኢሳያስ ነገረው፣ የሚሆነውን ነገር ነገረው። ወደ እግዚአብሔር አመለከቱ፣ ብርታት አገኙ። ኢሳያስም መልካም ነገር ነገረው፣ ሕዝቅያስም በበጎ ተጽናና። ሰራዊቱ መጣ፣ ሰፈረ። ሰናክሬም በብዙ ጉልበት መጣ። የተደረገው ነገር በአንድ ሌሊት ቅዱስ ሚካኤል መጥቶ ሰይፉን መዞ ባሳያቸው ጊዜ ብቻ 185,000 ወታደሮች ተነጥፎ አደረ። ተመልከች፣ የእግዚአብሔርን ኃይል ማሳያ ነው ሰይፍ። በዛ ምክንያት 185,000 ወታደሮች ሞቱ። ሰናክሬምም ወደ ሀገሩ ሲመለስ ልጆቹ እንዲገሉት ሁሉ ተደርጎ ያ የሚመካበት ኃይል እግዚአብሔር ማን ነው ይል የነበረ ልክ ፈርዖን ባህር ኤርትራ እንደደፈነችው ሁሉ እሱም በልጆቹ እንዲሞት ተደርጓል ነው።
ታዲያ እዚህ ጋር ቀሲስ የመንፈስ የጦር ልብስ ነው ወይም አይታይም፣ በስጋ ዓይን አይታይም የሚባል ከሆነ ሰይፋቸው የመላእክት ስዕል ላይ ግን ሰይፉ ይታያል እና ይሄ ለምንድን ነው እንደዛ የሆነው? በመንፈስ ነው አይታይም። የጦር ትጥቅ አላቸው ካልን ማመን ነውና አምነን መቀበል እንችላለን። በዛ ግን በሚታይ መልኩ ሰይፍ ይሳላል እና ያ ስለምንድን ነው?
እንግዲህ ያው እንደሚታወቀው ሁለት ህይወት ነው ያለን ብያለሁ ስንነሳ፣ መንፈሳዊ ህይወትና ስጋዊ ህይወት ነው። አሁን የሚሳሉ ስዕሎች በስጋ ዓይን የእግዚአብሔርን ነገር እንድንረዳ የሚያደርጉ ናቸው። አሁን የሚታዩ ስዕሎች ትክክል ያ ስዕል ነው ያ የዛን ሰው ይወክላል ነው እንጂ የምንለው ትክክለኛ መልኩ ነው ማለት አንችልም። የእመቤታችንን ስዕል ስንመለከት ካላት መልክ አይገናኝም። በሰማያት የምታበራ ናት እመቤታችን። መልኳ እንዲህ ነው ተብሎ አይነገርም። የልጇን መልክ እንዲህ ተብሎ አይነገርም። ልዩ ነው። ነገር ግን የሚስል ሰው ወይም ደግሞ ተለምዶ ለምሳሌ ቅዱስ ሉቃስ የሳላት ስዕል አለች፣ የተጠጋች ናት። አንዳንድ ቦታ ወዝ እየታየ ከስዕሏ ላይ የሚንጠባጠብ ስዕል አለ። በጣም የተጠጉ ስዕሎች አሉ። አሁን በዚህ ዘመን ግን ከውጭ ሀገር እየተሳሉ የሚመጡልን ስዕሎች ስለሆኑ በትክክል ያንን ይገልጻል ባንልም አማኞች ስለሆንን የእመቤታችን ስዕል ይሄ ነው፣ የጌታ ስዕል ይሄ ነው ብለን የምንቀበላቸው በአባቶቻችን የተሳሉት አሁን ከውጭ ከሚመጡት ይለያሉ። በረከት ያላቸው ጸጋ ያላቸው ስዕሎች ናቸው። ትውልዱ ግን የውጭውን ነው የሚቀበለው። ለሁሉም ግን በስጋ ዓይን የምንመለከትበትን ነገር በስጋ እንተረጉመው የሚያመለክት ናቸው። አሁን ቅዱስ ሚካኤል ሰይፍ ይዞ ሲታይ አሀ ለካ መላእክት ሰይፍ ይታጠቃሉ ብለን እንድናይ ይረዳናል እንጂ በትክክል ሰይፍ እየመዘዙ እንደሚታዩ አይደሉም። ግን ያንን ረቂቁን አካል አሁን የመላእክትን ስዕል ስንመለከት ግዝፈታቸው እኮ አንዳንድ ጊዜ ከሰማይ እስከ ምድር የሚጠጋ መልክ ይዞ በቃ ሰማያትን የሚሞላ አለ። የኪሩቤል የሱራፌል አቀማመጣቸው አሁን ከአንዱ ሰማይ እስከ አንዱ ሰማይ ድረስ መንበሩን ተሸክሞ የሚኖሩ ናቸው። ስድስት አይኖች አላቸው። ብዙ አይኖች እንደውም ስድስት ክንፎች እጅግ ብዙ የበዙ አይኖች አላቸው። ግን ግሩማን ናቸው። ሕዝቅኤል ላይ መመልከት ይቻላል። ምዕራፍ 1 ብንመለከት ብዙ ያስረዳል። ግሩማን ናቸው። እንዲህ ናቸው እንዲህ ናቸው ተብሎ በስጋ ስዕል አይን የምንመለከታቸው ነገር ግን ስጋውያን ስለሆነ ገና መንፈሳዊውን ነገር ያልተለማመድን ስለሆነ መንፈሳዊውን ነገር እስክንምናይ ድረስ አርአያቸውን ምሳሌያቸውን ግን በስጋ ዓይን ስለምንመለከት አዎ ሰይፍ ይዘው ተስሎ ልናያቸው እንችላለን። የተለያየ ሁኔታ ላይ ተስሎ ልናያቸው እንችላለን። ቅዱስ ጊዮርጊስ በፈረስ ላይ እናየዋለን። ግን መንፈሳዊ ፈረስ፣ እሳታውያን ፈረሶች፣ እሳታውያን ሰረገሎች ያሉ ስለሆነ ነው። በዚህ እንድንረዳው ያስፈልጋል። ስለዚህ ለማጠቃለል ቃለ እግዚአብሔር በሰይፍ የሚመሰለው በዚህ ምክንያት ነው። ቅዱሳኑ ሁለት ለምሳሌ ቅዱሳኑ ሁለት አፍ ያለው ሰይፍ በእጃቸው ነው ይላል ቅዱስ ዳዊት መዝሙር 149 ቁጥር 5። በአሕዛብ ላይ በቀልን በክፉዎች ላይ ቅጣትን ያደርጉ ዘንድ ይላል። ቅዱሳንም አሁን እንዲህ ሰይፍ አላቸው ብለን ነው የምናስበው። ለምን የእግዚአብሔርን ክብር የሚቃወሙ ክፉ መንፈስ ይቃወሙበታል። በእግዚአብሔር ላይ የሚዘባበቱትን በቃ በዛ መንፈሳዊ ሰይፍ ይቆራርጡበታል። ግን ያ መንፈሳዊ ነው እንጂ በስጋ የምንመለከተው እንዳልሆነ እንረዳለን። ልክ እንደዛው ቅድም መነሻ እንደነገርኩት እኛም የእግዚአብሔርን መንፈስ የዕቃ ጦር ታጥቀን ነው የምንኖረው። ለዚህ ነው በብዙ መንገድ ዲያብሎስን እያሸነፍን የእግዚአብሔርን ክብር እየገለጥን የምንኖረውና ጥያቄያችን በስጋ ዓይን የሚታየው ሳይሆን በረቂቁ ዓለም ያለውን ሚስጥር እንዲያስተውሉ ከዚህ የበለጠ የቤተክርስቲያን መምህራንን መጠየቅ፣ መጽሐፍትን ማንበብ እና ግንዛቤ ማግኘት ይችላሉ። ይቆየን። ስብሐት ለእግዚአብሔር።
መልካም እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። የተከበራችሁ ተመልካቾቻችን እንግዲህ በተነሳው ጥያቄ ላይ ከተሰጠው ማብራሪያ ጥሩ ትምህርት እንዳገኛችሁ ተስፋ እናደርጋለን። ጠያቂያችንም ባሉበት ሆነው መልስ እንዳገኙ እንዲሁ ባለሙሉ ተስፋ ነን። እንግዲህ ለሳምንት በሌላ ጥያቄ ከሌላ መምህር ጋር እስከምንገናኝ ድረስ መልካም ሳምንት።